ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾች፣ ውድ የዚህ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት የከበረ ሰላምታችን ይድረሳችሁ። እነሆ ዛሬም እጅግ ተወዳጅ አስተማሪ አዝናኝም በሆነው በጽናት ድራማ ክፍል 114 መጥቻለሁ። እስከ ፍጻሜው ቪዲዮን በማየት አብራችሁ እንድትቆዩ እየጋበዝኩ ወደ አዘጋጀሁት ቪዲዮ እሄዳለሁ። ኒና የቤተሰቦቿ ሀሳብ፣ ብቸኝነት፣ የሚረዳት የሚረዳትም ሰው አለመኖሩና ብቻ የተለያየ ሀሳቦች እና ስሜቶች እየረበሿት ከወትሮ በተለየ እየቆዘመች ብሎም እያለቀሰችም ትገኛለች። ቅዱስንም አግኝታው ልታወራው ልታወጋው ጀምራለች። ቅዱስም ጥሩ አድማጭና መካሪ ነው። በሌላ በኩል የኪራ አባት ሴት ልጃቸውን ፍለጋ ሰፈሯ ድረስ ሄደዋል። በመንገድ ላይም ተገናኝተው ሳለ ልጄ ብለው ሰላምታቸውን የውስጣቸውንም ሀሳብ ሊያስረዷት ሊያወጓት ሲያስቡ ሳለ ልጃቸው ኪያ ግን ስታያቸው እጅግ ተናዳ እዚህ ምን ልሰራ መጣ ስትል የኪራም አባት ልጄ ላይሽና ላወራሽ ፈልጌ ነው ብለው በትህትና በስስት በፍቅር በይቅርታ አይን ሊያወሯት ሲሉ ኪያ ግን እጅግ ተናዳ እሳት ለብሳ እዚህ ምን ልሰራ መጣ? እኔም እናቴም አናውቅህም። እስከ ዛሬ ከአዲስ አበባ ያለንበት ሀገር ርቆህ ነውን መተህ ያላየህን? በማለት ስትናገር አባቷም ልጄ በሕይወት እንዳለሽ አላወቅኩም። እንዴት አስችሎኝ ጨክኜ በሕይወት እያለሽ መሆኑን አውቄ እንዴት ዝም ምል ይመስልሻል? ሲሏት ያልተረጋጋችው ያላደመጠቻቸው ኪያ ግን እና ሞታለች ብለህ ነበርን? ስትል ጓደኛቸውም ኤደን በመሀል ልታረጋጋቸውና ቁጭ ብለው በእርጋታ እንዲያወሩ ልታደርጋቸው ሞክራ ነበር። ነገር ግን ኪያ አሻፈረኝ በማለት አባት የሌለኝ ወፍ ዘራሽ እየተባልኩ አድጌያለሁ፣ አባት የለኝም አያስፈልገኝምም በማለት ጥላቸው ወደ ቤት ሄዳለች። የኪራ አባትም እጅግ በጣም አዝነው ወደ ስራቸው ሄደዋል። ጽናትና ኪራም በአባታቸው እንዲህ መሆን በድንገት ወደ ስራ እሄዳለሁ ብለው መነሳታቸውም አሳስቧቸዋል፣ ጥያቄም ሆኖባቸዋል። የኪያን መደንፋትና የኪራ አባትን ማዘን በመሀል የተረዳችው ኤደን ሁኔታውን በማየት በኪያ ቦታ የኪራን አባት ይቅርታ ለመጠየቅ ለመሄድ አስባለች። በቅድሚያም አጠገቧ ያለችውን ኪያን ለማጽናናት፣ ለማረጋጋት፣ ለመምከር ሞክራ ነበር። ኪያ ግን እሷንም አልሰማቻትም፣ አሻፈረኝ ብላለች። በአንድ በኩል ደግሞ ቤቲ ለሴራዋ ማስፈጸሚያ እናቷን ብር ስጭኝ፣ አሁንም ለጀመርኩት የሴራ ስትራቴጂ ብር ያስፈልገኛል በማለት ጠይቃታለች። ያሰበችውንም ሴራዋን ለማሳካት ከወትሮ ይልቅ ተነሳስታለች። በሌላ በኩል ደግሞ ክብሮምና ሰኒ የወደፊት ህልማቸውን እንዴት እንደሚያሳኩት፣ እንዴት መኖር እንዳለባቸው፣ ምን ማድረግ እንዳለባቸው እያወጉ እያወሩበት ነው። ክብሮምም ለሰኒ ለምን የፍቅር ጓደኛ እንዳለሽ ለእህትሽ አትነግሪያትም ሲላት፣ ሰኒ ግን አሁን ጊዜው አይደለም እና ጊዜው ሲደርስ እንደምነግራት ታውቃለህ። Plus ደግሞ መቆየታችን ይበልጥ ለፍቅራችን ጥሩ ነው፣ ፍቅራችን ይበልጥ ይጠናከራል፣ ይበልጥም እንተዋወቃለን እያለች ስትናገር፣ ክብሮም ግን እጅግ ተናዶባት በሱ እምነት እንደሌላት ተሰምቶት ነበር። ናሆም ጭንቀቱንና ስሜቱን የውስጡን ሀሳብ ለቅዱስ ሊያወጋውና መፍትሄ ካገኘው ሲል ቅዱስን አግኝቶት ቅዱስም ስለ ሁኔታው ናሆምን አድምጦት መፍትሄ ይሆናል ብሎ ያሰበውን ሁለት ነገር እንደ አማራጭ ነግሮታል። የቸገረው እርጉዝ ያገባል እንዲሉ የጨነቀው ናሆም መፍትሄ ይሆናል ብሎ ያሰበውን ለማድረግ ወደኋላ አላለም። ቤቲ ደግሞ እንደ ልማዷ ቤት የጠፋባት አስመስላ ወደነ ኤደን እና ኪያ ሰፈር ስታንጃብብ ኤደን አግኝታት ይዛት ወደ ቤታቸው አምርተዋል። በዚያም ኤደን ለኪያ እነ ክብሮም ቤት መሄዷንና የሆነውን ያወራቻቸውን ስትነግራት ቤቲም ጆሮዋን ጥላ ታደምጣቸው ነበር። ለሴራዋ መሳካት በእርግጠኝነት መፍትሄ ወይም መሰላል እንደሚሆኗት እያሰበች እያረጋገጠችም ነበር። ከነኪያና ኤደን ቤት ወጥታ በስልክ ስለ ሴራዋ ስለ እቅዷ እያወራች ሳለ ከኋላዋ ሰኒ በድንገት አይታት የምታወራውንም አድምጣት ቤቲን አንቺ አንቺ አውቃ በድ እዚህ ደግሞ ምን ትሰሪያለሽ አስመሳይ ስትላት ቤቲም ተደናግጣ ደንብራ አንቺ ራሱ እዚህ ምን ልትሰሪ መጣሽ ብላ ወደ ቀድሞ ባህሪዋ ታማሚ በመምሰል ሰኒን በፊትም ትቆጪ ነበር አሁንም ለምን ትቆጭኛለሽ ስትል ሰኒም በይ ወደ ቤትሽ ሂጂ ብላት ትታት ሄዳለች። ቤቲም ያው ሰኒ ሚስጥሬን ሰምታለች ብላ ሰግታ ቆይ ሰራልሻለሁ፣ እቅዴ ልታበላሺ ነው፣ ከመንገዴ ነው ማስወግድሽ በማለት ዝታለች። የቅዱስን ምክር ሰምቶ እየተገበረ ያለው ናሆም አጣብቂኝ ውስጥ ገብቷል። ያው ምህሩ የወሊድ መቆጣጠሪያውንም መውሰድ እንዳቆመች ብሎ መድኃኒቱን ስለጣለች ናሆምም በቅዱስ ምክር መኝታውን ለይቶ ያመመው በመምሰል ለምህሩ በመዋሸት አዳሩን መኝታውን ሳሎን ሶፋ ላይ አድርጎታል። በሁኔታው ግራ የተጋባችው ምህሩ ማልዳ ናሆም በሳሎን በሶፋ ላይ ተኝቶ ሳለ ቀስቅሳው ምን እንደሆነ አጥብቃ ጠይቃው ነበር። ናሆምም ወገቡን እንዳመመውና መኝታው አልጋው ስላልተመቸው እንደቀየረ ነግሯት ዋሽቷታል። ምህሩም እንዲህ ያመመክ እንዴት ቁጭ ይባላል? በል ተነስ ሐኪም ቤት እንሂድ ብለዋለች። ናሆምም ይባስ ተደናግጦ ከዚህ ውሸቱ እንዴት እንደሚወጣና ይህንን የውሸት መፍትሄ መሰል አጣብቂኝ ውስጥ እንደገባ ምክንያት የሆነውን ቅዱስን አቻክሎ ጠርቶታል። ቅዱስም ፈጥኖ መጥቶ አብሮት እየተጋራው ይገኛል። በዚህም መሃል የናሆም አባት መጥተው ነበር። ልጃቸው ናሆምንም ምን እንደሆነና ሲያዩት የታመመ እንደማይመስል ለምን እንደዋሸ ሲሉ አፋጠው ጠይቀውታል። ናሆምም አይ አባ አሞኝ ነው እቃ ሳነሳ ብርድ መቶኝ ምናምን እያለ ውሸቱን ሲቀባጥር፣ ምህሩም ውሸት አያምርብህም አትዋሽ ስትል፣ በዚህ መሀል የናሆም አባት ስልክ ጠራ። ስልኩንም የግድ ማንሳት ያለባቸው ስልክ እንደሆነ ነግረዋቸው ሲወጡ የዚህን ጊዜ ነበረ ቅዱስ ለምህሩ እውነቱን አፍረጥርጦ የነገራት። ናሆም መሃን እንዳልሆነና ከእናቱ ጋርም በሰላም እንድትሆን እንደ ቀድሞ እንዲኖሩ ሲል የውሸት መረጃ እንዳጻፈና እንዳሳያት ያንንም ከአንቺ ጭምር የደበቀው እንደማትተባበሩ እንደማትስማሚና ከውሸት ጋር ህብረት እንደሌለሽ አጥብቆ ስለሚያውቅ ነው ሲል በዚህ መሀል የናሆም አባት ከተፍ ብለው የሚነጋገሩትን በጨረፍታ ሰምተው ኖሯል። ምንድን ነው የምታወሩት ብለው ሲጠይቁ እንደገና ናሆም በመዋሸት አይ በሰው ፊት ፍቅሬን ስገልጽላት ስለምታፍር ነው አባ። አባቱም የገባቸው ናቸውና እሺ ብለው በዝምታ አልፈውታል። በሌላ በኩል ደግሞ ክብሮም በተደጋጋሚ እህቱን ኪያን ቀጥሯት በማግኘት ሊያወራት እየሞከረ እየጣረ ነው። ለመጨረሻ ጊዜም ሊያወራት ቀጥሯታል። ይህ በእንዲህ እንዳለ ነበር ድራማው የተቋጨው። ቀጣዩ ክፍል ምን ይዞ ይመጣ ይሆን? በጉጉት የምንጠብቀው ነው። በቀጣይ የኪራ እህት አምናበት እህትነቷን በይቅርታ ትቀበለው ይሆን? ኒናስ ከጭንቀቷ ከሚያሳስባት ከሚያሳድዳት ነገር የሚገላግላት ነገር ይገኝ ይሆን? ሰኒስ እህቷ እንዳለቻት ስጦታውን ትልክላት ይሆን ወይስ እንደ ክብሮም ግምት ራሷ በአካል መታ ይገናኙ ይሆን? በቀጣይ ክፍል ድራማው ለዚህ ሁሉ መልስ ይኖረዋል። በጣም ሰፋ ያለ ድራማ ነው። ብዙዎችን እያሳተፈ የመጣ ድራማ ነው። እንዲሁም ደግሞ ብዙ ቁም ነገር አዘል ብዙ ትምህርት ያገኘንበት እንዲሁም አዝናኝና በጣም ተወዳጅ እየሆነ የመጣ ድራማ ነው። እንግዲህ በቀጣይ ክፍል እስከምንገናኝ በዚሁ እሰናበታችኋለሁ። ይህንን ቪዲዮ እስከዚህ ድረስ ከመጨረሻው በማየት አብራችሁን ስለቆያችሁ ምስጋና ከልብ ነው። በያላችሁበት ሰላም ቆዩ። ቸርን ሰንብት።